እንደ እኔ ራሳችሁን ሁሌ ማሳደግ የምትፈልጉ ከሆናችሁ፣ ራሳችሁን በየቀኑ መቀየርና የምትፈልጉትን ህልም ማሳካት የምትፈልጉ ሰዎች ከሆናችሁ እነዚህን ሰባት ጥያቄዎች በየቀኑ ራሳችሁን መጠየቅ አለባችሁ። እነዚህ ሰባት ጥያቄዎች ነገ ከ2፣ ከ3፣ ከ5 ዓመት በኋላ የት እንደምትደርሱ ህይወታችሁን የሚወስኑ ወሳኝ ጥያቄዎች ናቸው። በየቀኑ የምጠይቃቸውና የምተገብራቸው ነገሮች ናቸው። ለእናንተ ዛሬ አካፍላችኋለሁ። ህልማችሁን ማሳካት የምትፈልጉ አብራችሁን ቆዩ። ታላቁ ሊቃውንት ሊቅነት ነኝ፣ መምህርና የስነ ልቦና ባለሙያ። አብራችሁን ቆዩ። የመጀመሪያው ሁሌም ራሳችሁን መጠየቅ ያለባችሁ ወሳኝ ጥያቄ ራሳችሁን ለመቀየር፣ አሁን እየሰራሁት ያለሁትን ስራ አሁን በምሰራበት መንገድ ለቀጣይ 3 ዓመታት ብሰራ፣ ለቀጣይ 5 ዓመት ብሰራ ህይወቴ የተሻለ ነው የሚሆነው ወይስ ቁልቁል ነው የሚሄደው? የመጀመሪያው የምጠይቁት ጥያቄ ይሄ ነው። አሁን የምትሰሩትን ስራ፣ አሁን ያላችሁ ጊዜ አጠቃቀም፣ አሁን ያላችሁ ትኩረት፣ አሁን ያላችሁ ጓደኝነት በሚቀጥሉ 5 ዓመታት ውስጥ ራሱ ቢሆን የምትፈልጉትን ውጤትና ህልም ይሰጣችኋል ወይ? የመጀመሪያው ጥያቄ። የምትፈልጉትን ዓላማና ግብ ይሰጣችኋል ወይ? የመጀመሪያው ጥያቄ። So አይ ከሆነ መልሳችሁ ራሳችሁን በየቀኑ ለማሳደግ ዝግጁ ናችሁ ማለት ነው። ምክንያቱም ዛሬ ላይ የምትሰሯቸው ስራዎች ናቸው ተደምረው compound ሆነው ነገ የምትፈልጉትን ውጤት የሚሰጠው። Especially የሰው ልጆች የልምዶቻችን የ habit ኦቻችን ውጤት ነን። በየቀኑ የምናደርጋቸው routine ኦቻችን የሚያሳድጉን የሚቀይሩን ካልሆኑ ከ5 ዓመት በኋላ ለውጡ ከየትም አይመጣም። ምንም የሚዘንብ መና የለም። ስለዚህ ወሳኝ ጥያቄ ነው። አሁን ላይ የምትሰሩት ስራ፣ አሁን ላይ የምታደርጉት ነገር፣ አሁን ላይ የምትሄዱበት ቦታ፣ አሁን ላይ ያላችሁ relationship በቀጣይ 5 ዓመታት እሱን ይዛችሁ ብትቀጥሉ የምትፈልጉትን ህልምና ግብ ይሰጣችኋል ወይ? አይ ከሆነ መልሳችሁ ያን ለማስተካከል ተነሱ፣ ታጠቁ፣ በየቀኑ ሩጡ። ምን በማድረግ? አንደኛ negative የሆኑ ልምዶቻችሁን አውጡ፣ ጻፉ። ወረቀት ላይ ማትፈልጉትን ውጤት እንድታመጡ በሚቀጥሉ 5 ዓመታት ውስጥ የሚያደርጓችሁን ነገሮች ጻፉ። በየቀኑ crush አድርጓቸው። በየቀኑ እነሱን ለማስተካከል ስሩ። በየቀኑ እነሱን ለማሸነፍ ስሩ። የመጀመሪያው ጥያቄ ወሳኝ ነው። በሚቀጥሉት 3 እስከ 5 ዓመታት ውስጥ ዛሬ የምታደርጉት ነገር የምትፈልጉትን ህይወት ይሰጣችኋል ወይ? Ask yourself። ወደ ሁለተኛው እንሂድ። ራሳችሁን ለመቀየር በየቀኑ መጠየቅ ያለባችሁ ሁለተኛው ጥያቄ ዛሬ የምተገብሯቸው ተግባራት፣ እነዚህ ደግሞ action ኦቻችሁ፣ ድርጊቶቻችሁ የምር እናንተ ከልባችሁ አምናችሁ ወደምትፈልጉት ህይወት የሚወስዳችሁ ነው ወይ ወይስ ሌሎች ሰዎች expect ወደሚያደርጉት፣ አባት፣ እናት፣ እናንተ ልጄ ይሆንልኛል ብሎ ወደሚጠብቁት መንገድ ነው የሚወስዱ? በደንብ ጠይቁ። ይሄንን ዛሬ ላይ የምትወስደው ተግባር፣ ለምሳሌ ተቀጥራችሁ የምትሰሩ ከሆነ ዛሬ የምትሰሩት ስራ በእናንተ ፍላጎት፣ በእናንተ እምነት፣ የእናንተ ህልም ሆኖ የምትሰሩት ስራ ነው ወይስ የሆነ ሰው ስራ ስላላችሁ፣ የሆነ ሰው እንዲህ ስለው፣ especially ቤተሰብ፣ especially በዙሪያው ያለ ሰው ስለሚያጨበጭብ ምናምን ነው የምትሰሩት? በደንብ ጠይቁ። ይሄ የሚቀጥሉትን 5 ዓመት ህይወታችሁን determine ያደርጋል። ስለዚህ ትክክል ካልሆነ የሚቀጥለውን 5 ዓመት ውጤታችሁን ለማስተካከል ዛሬ ነው የምትጀምሩ። ስለዚህ የምታምኑበትን፣ የተሰጣችሁን፣ ህልም የምትሉትን፣ ራዕይ የምትሉትን ስራ ነው መስራት ያለባችሁ። ስለዚህ ምናልባት አሁን ላይ አስገዳጅ ሁኔታዎችም ተፈጥሮ ማትፈልጉትን ነገር የምትሰሩ ሰዎች ሊኖሩ ትችላላችሁ። You have to align some time፣ የሆነ ጊዜ align አድርጋችሁ ወደምትፈልጉት መስመር፣ ወደምትፈልጉት ህልም የምትገቡበትን መንገድ ዲዛይን ማድረግ አለባችሁ። ይህን መጠቀም አለባችሁ guys። ስለዚህ ሁለተኛው ጥያቄ በየቀኑ የምተገብራቸው ተግባራት ወይም የምሰራው ስራ ወይም የምሄድበት ቦታ ወይም የማገኛቸው ሰዎች ሊሆን ይችላል፣ እኔ አምኜ ለህልሜ ያግዙኛል ወደምለው ህይወት የሚወስዱኝ ናቸው ወይስ ሌላው ሰው push ስላደረገኝ፣ ሌላ ሰው ስለነገረኝ፣ በቴሌቪዥን ስለሰማው፣ በሚዲያ ስለሰማው ነው ያን ነገር ማደርገው ብላችሁ ጠይቁ። አይ ከሆነ መልሳችሁ አሁንም ያን fix ለማድረግ በየቀኑ ታትሩ፣ በየቀኑ ስሩ። ወደ ሶስተኛው ቆንጆ ጥያቄ ልምጣላችሁ። ሶስተኛው በየቀኑ ራሳችሁን ለመቀየር መጠየቅ ያለባችሁ ጥያቄ ምርጥ ምለውን የኔ ማንነት ማን ነው የሚያሳየኝ የሚለው ጥያቄ ነው። ምርጥ የምለውን የኔ ማንነት ማን ነው የሚሰጠኝ? ምርጥ የምለውን የኔ ማንነት እንዲወጣ በዙሪያ የሚኮተኩተኝ ሰው ማን ነው? በዙሪያ የሚያበረታታኝ ማን ነው ብላችሁ ያን ሰው መጠየቅ አለባችሁ። አብዛኛው ሰው ዙሪያው ላይ የተከበበው በ negative ሰዎች ነው። Even አዲስ ነገር ሲሞክር እሱ የሚኮረኩሙት፣ negative ነገር የሚነግሩት፣ አቁም የሚሉት ሰዎች ናቸው አብዛኛው ሰው በዙሪያው ያለው። Which means in the next 5 years ከእነዚህ ሰዎች ጋር ውለህ የምትፈልገውን ህልም ማሳካት I don't know, that's kind of joke። So አሁኑኑ ጠይቅ። በዙሪያዬ ካሉ ሰዎች፣ ጓደኛዬ ከምላቸው፣ ቤተሰብ ከምላቸው፣ like ቤተሰብም ሊሆን ይችላል። በነገራችን ላይ ማን ነው ምርጡ ምለውን ሊቃውንት የሚያወጣው? ከማነባቸው መጽሐፎች የትኛው መጽሐፍ ነው ምርጡ ምለውን ሊቃውንት የሚሰጠኝ? ከሚከታተላቸው የቴሌቪዥን ፕሮግራሞች የትኛው ፕሮግራሙ ምርጡ የሚለው ሊቃውንት የሚሰጠኝ?
ይሄን ጥያቄ ጠይቁ። ምርጥ የምትሉትን እናንተ የሚሰጧችሁን ነገር ፈልጋችሁ ማግኘት ስትጀምሩ ሙሉ ለሙሉ ራሳችሁን የመቀየሩን process ውስጥ ትገባላችሁ። Still ነግሬያችኋለሁ፣ ሂደት ነው፣ process ነው። የአንድ ቀን የ2 ቀን ምናምን ነገር አይደለም። ሰነፍ ከሆናችሁ፣ lazy ከሆናችሁ ውጡ ከዚህ YouTube channel። ጠንካራ ብረት mentally hard የሆናችሁ ሰዎች ነው ሊቃውንት የሚፈልገው። Which means process፣ በ process የምታምኑ፣ process የምትወጡ ሰዎች መሆን አለባችሁ። ስለዚህ ሶስተኛው ጥያቄ የሚላችሁ በዙሪያችሁ ካሉ ነገሮች ውስጥ የትኛው ነው ምርጡን የእናንተ ማንነት የሚሰጣችሁ? ቢሮ ውስጥ ከምትውሏቸው ሰዎች ውስጥ የትኛው ነው ምርጡን የእናንተ ማንነት confidence እንድታዩ የሚያበረታታችሁ? በዙሪያችሁ ካሉ ሰዎች የትኛው ነው አሪፍ ገንዘብ እንድትሰሩ የሚያግዟችሁ? Which one is it? So እነዚህን ሰዎች ለይታችሁ፣ እነዚህን መጽሐፎች ለይታችሁ፣ እነዚህን ቲቪ ሚዲያዎች ለይታችሁ፣ እነዚህን YouTube ቻናሎች ለይታችሁ መከታተል ስትጀምሩ ነው ራስን የመቀየር step the right track, the right way ላይ የምትሆኑት። ወሳኝ ጥያቄ ነው። በደንብ ራሳችሁን በየቀኑ ጠይቁ። አራተኛ ላይ በየቀኑ ራሳችሁን መጠየቅ ያለባችሁ ጥያቄ ራሳችሁን ለመቀየር ቀይ መስመሬ የቱ ጋር ነው የሚለውን ጥያቄ ማወቅ ነው። ወይም boundary ምኑ ጋር ነው ያለው የሚለውን ነገር በደንብ ማወቅ። You need to have boundaries። Relationship ላይ boundary ያስፈልጋችኋል። ከህልማችሁና ከ relationship ኣችሁ መካከል የሚሆን፣ ጓደኝነታችሁ ላይ፣ ይሄ እንግዲህ ቤተሰብንም የፍቅር ግንኙነትንም ሊይዝ ይችላል። የቲቪ ፕሮግራሞች ላይ boundary ሊኖራችሁ ይገባል። መጽሐፍ ስታነቡ boundary ሊኖራችሁ ይገባል። ከጓደኞቻችሁ ጋር ስትዝናኑ boundary ሊኖራችሁ ይገባል። Boundary የሌለው ሰው ማለት ይሄ ምንድን ነው? ባዮሎጂ ላይ ስንማር ቅርጽ የሌለው ነገር amorphous ነው የሚባለው። ይሄ አሜባ እንደሚሉት ቅርጽ የሌለው፣ አቋም የሌለው ሰው ነው የምትሆኑ። ስለዚህ በእያንዳንዱ የህይወታችሁ መስክ ላይ boundary set ማድረግ አለባችሁ። ስለዚህ ምንድን ነው boundary ብላችሁ ጠይቁ። ሰዎች በጠሩኝ ቁጥር የምትወጡ፣ ሰዎች ና ባሏችሁ ቁጥር የምትሄዱ፣ ቅርጽ form የሌላችሁ ሰዎች ከሆናችሁ ህልም፣ ራስን መቀየር፣ dream ምናምን የሚባል ነገር እርሱት። በጣም ሊቃውንት አቋም ያለው ሰው በጣም boundary ዎች አሉ። YouTube channel ኤን ሲሰራ፣ እነዚህ ቪዲዮዎች ስሰራ፣ content create ሳደርግ፣ የምሰራቸው ሌሎች ቢዝነሶች፣ training ኦች ላይ I have boundaries። ለምታወሯቸው ነገሮች boundary ያስፈልጓቸዋል። ለምትሰሟቸው ነገሮች boundary ያስፈልጓል። ስለዚህ boundary ምኑ ጋ ነው በየቀኑ ብላችሁ set አድርጉ። Action ኦቻችሁን ስታዩ፣ ስሜቶቻችሁን ስታዩ፣ ሀሳቦቻችሁን ስታዩ፣ ጓደኝነታችሁን ስታዩ ቀይ መስመር የምትሏቸው፣ አቋም የምትሏቸው ቦታዎች ያስፈልጋሉ። ወሳኝ ጥያቄ ነው። በየቀኑ ይህንም ጠይቁ። አምስተኛ ላይ ራሳችሁን ለመቀየር በየቀኑ መጠየቅ ያለባችሁ ሀሳብ ምንድነች? ዛሬ የምከውናት ትንሽዬ ተግባር ምንድን ነው? ዛሬ የምከውነው ትንሽዬ action፣ ነገር ግን ነገ የምፈልገው ሊቃውንት የሚሰጠኝ፣ ከ5 ዓመት በኋላ የምፈልገውን የኔ ህልም ላይ እንድደርስ የሚያግዘኝ ትንሽዬ ተግባር ምንድነች? አንድ ተግባር ለዩ። በየቀኑ ዛሬ የምታደርጉት ከ3 ዓመት በኋላ የምትፈልጊውን ሰላም የሚሰጥሽ፣ ዛሬ የምታደርጉት ከ5 ዓመት በኋላ የምትፈልገውን አቤል የሚሰጥህ ትንሽዬ ተግባር፣ ትንሽዬ action፣ በየቀኑ መደረግ ያለበት action ምንድነች? ጠይቅ ራስን በየቀኑ guys። This is a daily process። እየነገርኳችሁ ያለሁት የ daily process ነው። በሳምንት አንዴ፣ በሳምንት ሁለቴ ምናምን አይደለም። Daily ራሳችሁን ሙሉ ለሙሉ መቀየር የምትፈልጉ ሰዎች እንደ ሊቃውንት ማድረግ ያለባችሁን ነገር ነው እያካፈልኳችሁ ያለሁት። ስለዚህ what are small actions ብላችሁ በየቀኑ ጠይቁ። ዛሬ ምንድን ነው ትንሽዬ ተግባር ማድረግ ያለብኝ ነገ የምፈልገውን ውጤት የሚሰጠኝ? ለምሳሌ ለእኔ ይሄን YouTube channel ወይም ይሄን YouTube ቪዲዮ create ማድረግ ሊሆን ይችላል። በኋላ ወጥቼ FB ላይ create ማድረገው content ሊሆን ይችላል። ምናልባት በኋላ save አድርጌ ማነባት አንድ 30 ደቂቃ ወይም አንድ ሰዓት ልትሆን ትችላለች። ግን ምንድን ነው ዛሬ አድርጋችሁት ትንሽዬ action ሆና የምትፈልጉትን ነገር የሚሰጣችሁ፣ የምትፈልጉትን ህይወት ከ5 ዓመት በኋላ የሚሰጣችሁ? በየቀኑ ይህን ጥያቄ ከጠይቃችሁና ትክክለኛውን ነገር ካደረጋችሁ ሊቅነት ማለት ያ ነው። ወደ ቀጣዩ እንሂድ። ስድስተኛ ላይ ራሳችሁን ለመቀየር መጠየቅ ያለባችሁ ጥያቄ የትኛው የ career path ወይም የትኛው የሙያ መንገድ በህይወቴ ጥሩ ገንዘብን make እንዳደርግ የሚያግዘኝ፣ በዛው ልክ ደግሞ purpose ኤንም እንድኖር የሚያግዘኝ የትኛው የ career path ኤ ነው ብላችሁ ሁሌ መጠየቅ አለባችሁ። አንዳንዴ ሰዎች ከችግርም ለመኖርም ስንል ማንወዳቸው ማንፈልጋቸውን ነገሮች ልናደርግ እንችላለን። ከዛ ሁሉ mess ውስጡ ግን ትርጉም የሚሰጠንን ህይወት ደግሞ create ማድረግ የኛ ኃላፊነት ነው። ስለዚህ ያን ለማድረግ በየቀኑ ተነስታችሁ የትኛው የሙያ መስክ፣ የትኛው የኔ talent መስክ፣ የትኛው የኔ purpose ወይም ተሰጥኦ መስክ ነው ጥሩ ገንዘብም እየሰራሁበት ራሴንም ላኖርበት የምችለው፣ እንዲሁም ህልሜን፣ አላማዬን፣ dream ኤን መኖር የምችልበት path የትኛው ነው ብላችሁ everyday መጠየቅ አለባችሁ። Everyday hustle ማድረግ አለባችሁ። ያለ መኖርና ያለ ማግኘት። Like if you are lazy፣ ሰነፍ ከሆናችሁ፣ ቸልተኛ ከሆናችሁ፣ ነገሮችን እንዲህ ማትፈትሹ ማትጠይቁ ከሆናችሁ መኖር ይቻላል።
ትርጉም ያለው ህይወት አይደለም። የቀሽም ህይወት፣ የሰነፍ ህይወት፣ የማይረባ ህይወት፣ ተራ ህይወት መኖር ይቻላል። ግን recommend አላደርጋችሁ። ምክንያቱም እየተከታተላችሁ ያላችሁትንም ሊቃውንትን ነው። ሊቃውንት ማለት ደግሞ እንደ ስሙ እንደምታውቁት ማለት ነው። ስለዚህ which career path ነው እኔ የምፈልገውን ህይወት፣ purpose ምለውን ህይወት የሚሰጠኝ፣ በዛው ልክ income ኤንም generate አድርጌ ህይወቴን fulfilled ሆኜ እንድኖር የሚያግዘኝ የሚለውን ነገር every single day መጠየቅ ያለባችሁ። ለምን? ሊቅነታችሁን ለመኖር፣ ትርጉም ያለውን ህይወት ለመኖር። ስድስተኛው ሀሳብ እሱ። ሰባተኛና በመጨረሻ ላይ ራሳችሁን ሙሉ ለሙሉ ለመቀየር በየቀኑ መጠየቅ ያለባችሁ ጥያቄ ምን አይነት ነገሮችን ነው መስዋዕት ማደርገው? Like አስተማሪ ሁሌ ያስታውሳለሁ የሚለኝ ነገር አለ። "Success is equals to sacrifice" ይለኛል። ስኬት ማለት እኩል ይሆናል መስዋዕትነት። ስኬት የምትሉት ነጥብ ላይ እናንተ፣ ሌላ ሰው አይደለም፣ አንተ ወይም አንቺ success ለእኔ የምትሉት ነጥብ ላይ ለመድረስ you have to sacrifice something። የሆነ ነገር መስዋዕት ማድረግ አለባችሁ። ለሆነ ነገር like መተው አለባችሁ። የሆነ ነገር ማቆም አለባችሁ። ስለዚህ በየቀኑ ጠይቁ። ምንድን ነው ያ የምፈልገው የህልሜ ላይ፣ ምንድን ነው ያ የምፈልገው ግቤ ላይ ለመድረስ በየቀኑ መስዋዕትነት መክፈል ያለብኝ ነገር? ያን ለይታችሁ በየቀኑ sacrifice ካደረጋችሁ፣ ምናልባት ገንዘብ ነው፣ ምናልባት ጓደኝነት ነው፣ ምናልባት ትዳር even sacrifice ይደረጋል፣ ለህልም ይደረጋል። Really ስለማምን ለህልም ብዙ ነገር መስዋዕትነት ይከፈላል። ስለዚህ ያን መስዋዕትነት የምትከፍሉትን ነገር ለይታችሁ በየቀኑ መስዋዕት እየከፈላችሁ ወደ ህልማችሁ ከሮጣችሁና if you are smart enough፣ የምሬ ነው የምላችሁ፣ ሊቅነታችሁን በዚህ ምድር ኖራችሁ ነው የምታልፉት። እኔ እያደረግኩት ነው። በእነዚህ ሰባቱ ሀሳቦች በየቀኑ ራሴን ደግሞ እያሳደግኩ ነው፣ እየቀየርኩ ነው የምፈልገውን ህይወት። Thank God I'm creating it. So do these seven steps and you will get a change, absolutely። የምሬ ነው የምላችሁ፣ የምትፈልጉትን ውጤት ታገኙበታላችሁ። Continuous ግን ይሁን፣ በቀጣይነት አድርጓቸው። ጥያቄዎች ካሉ comment ላይ አስቀምጡልኝ። ታላቁ ሊቃውንት ሊቅነት ነበርኩኝ። በሌላ ቪዲዮ እንገናኛለን። ቻው።